ጤና ይስጥልኝ። ሶላትን ስግደትን በየትምህርት ቤቶቹ ለምትከለክሉ የትምህርት ቤት ኃላፊዎች ይህ መልእክት እናንተን ይመለከታል። ትናንትና የአሜሪካ ኤምባሲ Independence Day የነፃነት ቀናቸውን የሚያከብሩበት ቀን ነበር። አዲስ አበባ ውስጥ በሚገኘው የአሜሪካ ኤምባሲ እኔና በርካታ እንግዶች ታድመን ነበር። ፕሮግራሙን እያከናወነ ፕሮግራሙ ከ10 በኋላ 11 ሰዓት አካባቢ ነው የነበረው። ከቆይታ በኋላ የመግሪብ ሶላት አዛን አለና መስገድ ፈለግነ። ቦታው ላይ እኔም ኡስታዝ አቡበክር አሕመድ፣ ኡስታዝ ካሚል ሸምሱም ተገኝተን ነበር። ለመስገድ ወሰንና መስገጃ ቦታ ስንፈልግ ወደ አንድ ክፍል ወሰዱን። ከኤምባሲው ሰራተኞች ጋር ሶላታችን ሰግደን ተመለስን። እንደወጣን ግን አንድ ንግግር አለኝ እዛ ያገኘነው ወንድማችን። ይህ class quiet room ይባላል፣ የጸጥታ ክፍል እንደማለት ነው። ስያሜውም ከየት እንደተወሰደ ሲያጫውተኝ የኤምባሲው ሰራተኞች ሶላት ሲደርስባቸው የተለያየ ቦታ ነው የሚሰግዱት፣ በየቢሯቸው በየሳሩ። ስለዚህ ይሄ ለምን ወደ አንድ ማዕከል አይመጣም በሚል ለኤምባሲው አቀረቡ፣ መስጂድ እንዲሰጣቸው መስገጃ ቦታ እንዲደረግላቸው። ኤምባሲውም ካሰበ ካንሰላሰለ በኋላ ከፈቀድነ ሌላም እምነቶች ለእኛም ሊሉ ነው፣ ስለዚህ ምን እናደርግ ብለው ብዙ ካሰላሰሉ በኋላ አንድ ውሳኔ ላይ ደረሱ። ሁሉም ሲፈልጉ ገብተው የሚጸልዩበት quiet room የሚባል የጸጥታ ክፍል፣ በጸጥታ ፈጣሪያቸው ጋር የሚመሳጠሩበት አንድን class አመቻቹ። እዛ ቦታ ላይ ሰግደን ወጣን። ሙስሊሞቹ ሶላት ሲደርስ ይሰግዳሉ። ፕሮቴስታንቶችም ከፈለጉ ይጠቀሙበታል። ክርስቲያን ወንድሞቻችንም ይጠቀሙበታል። ይህን በየትምህርት ቤቱ የስግደትን እንቅስቃሴ ለማስቆም ለምትታትሩ ሰዎች ጥሩ መልእክት ይመስለኛል። ትምህርት ቤቶች የትውልድ መቅረጫ ማዕከሎች ናቸው። አንድ ሰው ደግሞ ምጡቅ ስብዕና፣ ምሉእ ስብዕና የሚኖረው አራት መሰረታዊ ነገሮቹ ሲሟላ ነው። አንደኛው mentally አእምሮው ሲፋፋ፣ ሁለተኛው physical የምንለው አካሉ ጤነኛ ሲሆን፣ ሶስተኛ emotion ኑ ስሜቱ የተገራ ሲሆን፣ አራተኛው spiritual መንፈሳዊ ትስስሩ ሰማያዊ ቁርኝቱ ሲጎለብት ነው። እነዚህን አራት intelligence ይሏቸዋል። Mental፣ physical፣ spiritual እና emotional። ትምህርት ቤቶቹ ዘንድ ሶስቱን ሁሌም እናገኛለን። Mentally የሚታነጹበት classroom ኦች አሉ፣ ትምህርቶች አሉ። Physically አካላቸው የሚጠብቁበት ስፖርታዊ እንቅስቃሴ አለ፣ ካፌ አለ፣ ምግቡ አለ። Emotion ስሜቱ የሚታከምበት የ counseling center ኦች አሉ የትምህርት ቤቱ። የጎደለው አንድ ነው፣ spiritual መለኮታዊ ትስስሩን የሚያጠናክርበት። ስለዚህ መስጅድም ቤተ ክርስቲያንም ሳንለው አንድ ልክ ከአሜሪካ ኤምባሲ አሁን እንዳየነው quiet room ሙስሊሞች ሲፈልጉ የሚጸልዩበት፣ ክርስቲያኖች ሲፈልጉ የሚጸልዩበት አንድ ተቋም ቢኖር ይህን ግርግር ይህን ረብሻ እንደምናስታግሰው ተስፋ አደርጋለሁ። አሁን ምላችሁ ማዕከል ኤርፖርት ውስጥ አለ። የትኛውም የዓለም አቀፍ ኤርፖርቶች ውስጥ ታገኙታላችሁ። AU ውስጥ፣ African Union ውስጥ አለ። ይሄ quiet room የጸጥታ የጸሎት ቦታ United Nation ውስጥ እናገኘዋለን። ሁሉ ቦታ አለ። ስለዚህ ይሄ ዓለም አቀፍ ተመክሮ ያለው በተለይ ደግሞ አሜሪካ ውስጥ የምናገኘው ኤምባሲ ውስጥ የምናገኘው ነውና ይህን ተግባራዊ በማድረግ ተማሪዎቹ መንፈሳዊ ትስስራቸው የጠነከረ ትሁት ታታሪ እንዲሆን ስለሚያደርግ ለትምህርት ስርዓቱ መሳለጥ አዎንታዊ ሚና ይጫወታልና እባካችሁን secular የምናደርገው የትምህርት ቤት curriculum ኡን ስርዓቱን እንጂ ግለሰቦችን አይደለምና ግለሰቦች መንፈሳዊ ትስስራቸው ጠነከረ ቁጥር የተሻለ ዜጋ እናወጣለን። በሞራል ግንባታ ላይ ትልቅ ሚና ያለው ሃይማኖት መሆኑ ይታመናል። መልእክቴ እንደደረሳችሁ ተስፋ አደርጋለሁ። አመሰግናለሁ።
بسم الله الرحمن الرحيم، الحمد لله وكفى، وصلاة وسلاما على عباده الذين اصطفى، أما بعد، فسلام الله عليكم ورحمته وبركاته. في ذكر المعجزات የነቢዩን ዓለይሂ ሰላቱ ወሰላም ተአምሮች ምናወሳበት የትምህርት አውዳችን ነው። አላህ ስብሓነ ወተዓላ ነቢያቶችን በተለያየ ተአምራት ልኳል። ለቀድ አርሰልና ሩሱለና ቢልበይናት አይ ቢልሙዕጂዛት ልባሂራት። እኛ ነቢያቶችን መልእክተኞችን በተአምራት ልከናቸዋል። የሚላኩ ነቢያቶች ሁሉም ከአላህ ዘንድ ይዘውት የሚመጡት ተአምር አለ። ህዝቡ ለነቢይነታቸው ማረጋገጫ መረጃ ያይ ዘንድ ይዘውት የሚመጡት ተአምር ታዲያ ወቅቱን የዋጀ ዘመኑን የመሰለ ማህበረሰቡን አስተሳሰብ የመጠነ ግንዛቤያቸውን ያማከለ ይሰጣቸዋል። ነቢዩላህ ሙሳ ዓለይሂ ሰላም ሲላኩ ስሕር ድግምት የበዛበት ማህበረሰብ ነው። ያንን የሚያሸንፍ የሚመስል። ነቢዩላህ ዒሳ የተላኩበት ማህበረሰብ ሕክምና በጣም የገዘፈበት ነው፣ ያበበበት ነው። ያን የሚያሸንፍ ሙዕጂዛ ተአምር ይዛሉ። ሙዕጂዛ ማለት ما يعجز عليه الإنسان أن يأتي بمثله፣ ሌሎቹ አምሳያውን ሊያመጡ የሚሳናቸው አሳኝ መለኮታዊ ኃይል ማለት ነው። አሳኝ ተአምር ማለት ነው ሙዕጂዛ። ነቢዩም ዓለይሂ ሰላቱ ወሰላም ሌሎቹ እንደተሰጣቸው ሁሉ እርሳቸውን በርካታ ተአምራት ተሰጥቷቸዋል። ዋናው ተአምራቸው ሕያው የሆነው ተአምራቱ ቢቀዳ የማያልቀው ቁርአን ነው። እሱ ይቀጥላል። ሌላ ግን የሚዳሰስ፣ የሚጨበጥ፣ የሚታይ፣ የሚዳበስ፣ የሚሰማ ተአምርን ምድር ላይ አላህ ሰጥቷቸዋል። ኢማም ነዋዊ في شرح مسلم ከ1200 ተአምራትን መሬት ላይ ረሱል አሳይተዋል። በበርካታ ህዝቦች ማዕከል ሆኖ ፈጽመዋል። ኢማሙ አልበይሃቂ፣ ኢማም አስባሃኒ في دلائل النبوة የነቢይነት አመላካች መረጃ በሚለው መጽሐፋቸው ላይ በርካታ ነገሮችን ጠቅሰዋል። አንዳንዶቹ 7 ትላልቅ ጥራዝ መጽሐፍ፣ ሌሎቹ እስከ 9 volume ጥራዝ ሙጀለድ ድረስ ስለሳቸው ተአምር ብቻ ምድር ላይ ስለፈጸሙት ዘግበዋል። እነሱን እያወሳን ነው። ይህን ተከታታይ ትምህርት እየተመለከትን ነው። ዛሬ ደግሞ አንድ ልክ እንደ ቁርአን ሕያው ሕያው እስከ የውመል ቂያማ የሆነን አንድ ተአምር ጠቁማቸዋል። ክስተቱን ቁርአን የዘገበው ያሰፈረው ነው። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ቁረይሾችን በርካታ ዳዕዋ አደረጉላቸው፣ ጠሯቸው። ስነ ምግባራቸው ራሱ ዳዕዋ ነበር። ዳዕዋ ከመጀመራቸው በፊት ያሳዩት እውቁ ስማቸው በቂ ነበር፣ መሐመዱል አሚን። ነገር ግን እውነታው ሲመጣ ለመቀበል ዝግጁ አይደሉም፣ ሸሹ። የተለያየ ነገር ይጠይቋቸው ነበር። ለምን ይሄን አታደርግም? ለምን ይሄን አታደርግም? አንዴ ቆመው እያሉ ረሱልን አንድ ጥያቄ ጠይቋቸው፣ ተአምር ለምን አታሳየንም? ምን ትፈልጋላችሁ? ቀና ሲሉ ሙሉ ጨረቃ የሞላችበት ምሽት ነበር። ጨረቃዋን ክፈላት አሉት። ትልቅ ተአምር ነው። ጨረቃ በራሷ ትልቅ ፕላኔት ነች፣ ግዙፍ ፍጥረት ነች። እነሱ ማሳናቸውን አይችልም ለማለት ነው። አላህ ግን የሚሳነው አለ እንዴ? በነቢዩ እጅ ተአምርን አላህ ፈጸመ። ጨረቃን ከሁለት አላህ ሰነጠቃት፣ ሰነጠቃት፣ ከሁለት ተከፍላ ተራራቀች። አንዷ እብን መስዑድ እንደሚለው في جبل أبي قبيس በሚባለው ተራራ ጥግ ላይ ተንጣለለች፣ ሌላው ሌላ ቦታ ተንጣለለ። ይሄ ፍጥረተ ዓለሙ ላይ የተከሰተ ግዙፍ ክስተት ነው። የዓለም ሕዝብ ያየው አስደናቂ ተአምር ነው። ተከሰተ። ከዛም ዙሪያ መጣ፣ ተመልሳ መጣ፣ ጨረቃ ገጠመች። ይሄን ሁለት ያሳያቸው ደነገጡ። ሰሐረ ሙሐመዱን አዕዩነና፣ እንዴት ጨረቃ ትከፈላለች? ይሄ መሐመድ አይናችንን ደግሞብን ነው አሉ። በዚህ መሸሸት ሲፈልጉ ከመሃላቸው አንዱ አንድ ቃል አለ። ለምን እኛን አይናችን ደግሞብን ሊሆን ይችላል፣ የጨረቃ መካፈል ግን የዓለም ተአምር ነው። እስኪ ለንግድ የወጡ ወደ ሰፈር የወጡ የተለያዩ የቆረሽ ጎሳዎች አሉ። ወደ ሻም ከፈለው፣ ሌላው ወደ የመን፣ ወደ ተለያየ ዓለም ክፍል ሲመለሱን እንጠይቃቸው ተባለ። ቀኗን ጻፉ። የተለያዩ መንገደኞች በመጡ ቁጥር ቀኗን እየጠቀሱ ምን በዚህ ምሽት አይታቸዋል ይሏቸዋል። ሁሉም በአንድ ቃል ጨረቃ ተሰንጥቃ ስትገጥም አይተናል። ከየመን የሚመጡት ይጠየቃሉ፣ ተመሳሳይ መልስ ነው። ወደ ሻም የሄዱት ለንግድ ይጠየቃሉ፣ ተመሳሳይ መልስ ነው። ወደ የትኛውም የዓለም ክፍል ከመካ ውጭ የነበሩ ከመዲና የሚመጡ ሰዎችን ይጠይቃሉ፣ ተመሳሳይ መልስ ነው። ከዛ ምን አሉ? አመኑ እንዴ? ቃሉ ሲሕሩን ሙስተምር፣ ይሄማ ዘላቂ የሆነ ድግምት ነው፣ የሰው ልጆችን ሁሉም ያዳርስ። ተመልከቱ፣ የጥመት ጥግ ጨረቃ ስትከፈል አይተህ ማለት ነው። አላህ ግን ክስተቱን ዘገበው፣ ጥመታቸውንም አወሳው። ሱረቱል ቀመር ላይ እንዲህ አለ፣ የጨረቃ ምዕራፍ ሚለው ላይ اقتربت الساعة وانشق القمر፣ ሰዓቲቱም ቀረበች የትንሣኤ ቀን፣ ጨረቃዋም ተከፈለች። وإن يروا آية يعرضوا፣ እነሱም የአላህን የተለያየ ተአምር ባዩ ጊዜ ይሸሻሉ። ويقولون ብለው ይላሉ። سحر ድግምት ነው፣ مستمر ዘላቂ የሆነ ይላሉ። وكذبوا واتبعوا أهواءهم እነሱም አስተባበሉ፣ ስሜቶቻቸውን ዝንባሌዎቻቸውንም ተከተሉ። وكل أمر مستقر فلقد جاءهم من الأنباء ما فيه مزدجر حكمة بالغة فما تغن النذر። ጥበብ wisdom ነበር የመጣላቸው፣ ግን ማስጠንቀቂያ ተግሳጽ የሚጠቅማቸው ሰዎች አይደሉም። የጨረቃ መከፈል ነቢዩ ዓለይሂ ሰላቱ ወሰላም ካሳዩአቸው ትላልቅ ተአምራቶች ውስጥ አንዱ ነው። ይሄ ጨረቃ መከፈል እስካሁን ድረስ ሕያው ሆኖ ይገኛል። ባለፈው የአሜሪካ የጥናት ማዕከል እንዳወጣው ምናልባትም ምስሉ ላይ እንደምትመለከቱት ጨረቃ ከጫፍ እስከ ጫፍ መሀል ለመሀል መሰንጠቋን ያሳያል። በእነሱ ጥናት የሚያሳየው የስንጥቁ ጥግ ያሉትን አፈርና አለቶችን ወስደው ሲመረምሩ ካሁን በፊት ይላሉ መሀላቸው በተፈጠረ ሙቀት ተለያይተው እንደገጠመ ያሳያሉ ይላሉ። ጨረቃ አሁን ድረስ በሳይንስ ጥናት ሕያው ሆኖ እስከ የውመል ቂያማ የሚቀጥል ተአምር ነው የጨረቃ ተአምር። اللهم صل وسلم وبارك على نبينا محمد። ምን ተማርን ታዲያ? የመጀመሪያው ብዙ ጊዜ የሚከሰቱ ተአምራቶች በዙሪያችን ናቸው። አንዳንድ ተአምራቶች ግን ሰማይ ላይ ከጨረቃ ጋር የተገናኘ ከከዋክብት ጋር የተወዳጀ ተአምር፣ ይሄ እጹብ ድንቅ የሆነ ተአምር ይሄን እናያለን። ሁለተኛ አንዳንድ ሰዎች ምንም አይነት መረጃ ብታመጣላቸው ለመቀበል ዝግጁ አይደለም። እውነቱን ነግራቸው መረጃውን አሳይታቸው መጨረሻ ግን ሊቀበሉ ዝግጁ አይደለም። ስሜታቸውን ይከተላሉ። ወከዘቡ ወተበዑ አህዋአሁም ስሜታቸውን ተከትለው ዝንባሌያቸውን አስተናግደው መረጃን ላለመስማት ዝግጁ የሆኑ ሰዎች አሉ። አአንዘርተሁም አም ለም ቱንዚርሁም ላ ዩእሚኑን። እዛ ነው አላህ እንደዛ ያለው። ብታስጠነቅቃቸው ባታስጠነቅቅም አያምኑም የተባሉ አይነት ሰዎችን እዚህ ታሪክ ውስጥ እንመለከታለን። በርካታ ተአምራቶችን በተከታታይ እያየን እንሄዳለን። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።